አሸባሪው ህወሓት በአማራ ክልል የተለያዩ አካባቢዎችን በወረረበት ወቅት በተለይ በንጹሃን ላይ ጭፍጨፋ ካደረሰበት ከተማ መካከል የንፋስ መውጫ ከተማ አንዷ ናት። በዚህ ከተማ ላይ ታዲያ በንጹሃን ላይ ከባድ ጭፍጨፋን አድርሷል። በወቅቱ አሸባሪውን ኃይል እየተዋጉ እንዲሁም ደግሞ ሌሎች ደግሞ አቅመ ደካሞች ደግሞ ከአካባቢው ሸሽተው ከመሄዳቸው ጋር ተከትሎ በዚህ መልኩ ሀዘናቸውን አልገለጹም ነበር። ነገር ግን አሁን አካባቢው ነፃ ከመውጣቱ ጋር በተያያዘ ህብረተሰቡ ተሰብስቦ ሀዘኑን እየገለጸ እንዲሁም ደግሞ እርሙን እያወጣ ይገኛል።
ልጄ ሞተ እየተዋጋ እዚህ ባንክ ቤት፣ ዳሽ ባንክ ቤት አልሸሽም ብሎ ሞተ። ገሎ ነው ታግሎ። እና በዚያን ጊዜ እንግዲህ እርማችን እስካሁንማ እርሜን ዝም ብዬ ይዤው ነው የቆየው። እኒህ አራዊቶች መቼም እንግዲህ እሱም ደግሞ በአቅሙ አልቸነፍም ብሎ ስንቱ ዳንዴ ሲሮጥ አልሸሽም ብሎ ነው ከዚያው ጉድቡ የሞተው።
የአሸባሪው ህወሓት ርዝራዥ ኃይሎች በንፋስ መውጫ ከተማ በቆዩባቸው ቀናቶች ታዲያም ንብረት ከማውደም እስከ ሴቶች መድፈርና ግድያም ከፈጸሟቸው ግፎች መካከል እንደሆኑም ነዋሪዎች ይናገራሉ።
ፈጇቸው እሸሻለሁ ሲሉ ንጹሐን ዜጎችን ነው። ብዙ ስቃይ ደርሶብናል። አሁን ስላሴ ቤተክርስቲያን ልሳለም መጥቼ ተሳልሜ ስሄድ ጦሩ ተከፈተ። የእኛ ናቸው የመሰሉን። እኛም ንጹህ ቢሸሽ ተጠይቆ ታይቶ ይገደላል እንጂ በመንገድ ሰው በማንነቱ ዛሬ በማንነቱ እኮ እንደው ዝም ብለው ሳያውቁ ነው የገደሏቸው። እየዞሩ ነይ ክፈች፣ ቀን ያዩትን ሴት ማታ ለመንጣት ቤት ለመድፈር ነው መሰል አቤት ማታ እንመጣለን እያለ አይቶ ይሄዳል። ማታ ሲቆፈቁፍ ደግሞ ኧረ ባልቴት ወይነን ኧረ አቅም የለን ሰው ይቅለበለባል፣ እሪ ይላል። አትቅበሩ ብለው አታልቅሱ ብለው ሁላ ከልክለውን ነበር ሲቪሎቹ። አሁን ይሄ ሁሉ ዛሬ የሚለቀሰው ወታደር መሰላችሁ? ንጹሐን እኮ ሰው ነው የኛው ሰው አልቆ ነው እኮ።
ጨካኞች ልጅ ጨካኞች፣ ሰው የማይፈጥራቸው። አሁን ሲገቡ በየመንደሩ አሉ ወታደር ምንሻ ምናምን ነው አሉ የሚሉት። እኛ የለን፣ ያው በሰው ወሬ ነው፣ እኛ የለንም ምናምን ሲሉ እነዚያንም ገደሏቸው።
አሸባሪ ህወሓት እንግዲህ እንዲህ ነው። የአረመኔነቱን ጥግ በንጹሐን ላይ ማሳየቱ ቡድኑ የሰው ልጆች ሁሉ ጠላት መሆኑን ያመላከተ ክስተት ሆኖም አልፏል። ለኢቲቪ ቶማስ ኃይሉ ከደቡብ ጎንደር ዞን ንፋስ መውጫ ከተማ።